የምግብ ቤት ባለቤት የሆነ ሰውዬ በደንበኞቹ መካከል ሲዘዋወር አንድ ዝነኛ ጋዜጠኛ ይመለከታል። ወዲያው ባለቤትየው አስተናጋጂቱን ጠርቶ እዛ ጥግ ላይ የተቀመጠው ጋዜጠኛ ይታይሻል? ሂጂና የሚፈልገውን እየጠየቅሽ ተንከባከቢው፣ ወጥ ካነሰው ጨምሪለት። እንዲያውም ለእኔ እራት ከተሰራው ዶሮ አንድ ቅልጥም ብትሰጪው ደስ ይለኛል፣ ሲያንሰው ነው። እንዴት ያለ የሰላ ጭንቅላት ያለው ሰው መሰለሽ! የስራ ጫና የበዛበት ይመስለኛል። ደግሞ ትንሽ እንደበረደው ፊቱም ያስታውቃል። እስቲ በእኔ ሂሳብ አንድ ብርጭቆ ወይን ቅጂለት፣ ድብርቱን ያባርርለታል አላት። አስተናጋጂቱን መልሳ የደበረው እኮ ዛሬ ከስራው ስለተጫረ ነው አለችው። የምርሽን ነው? አርሴማ ምስክሬ ናት። የምግብ ቤቱ ባለቤት ድምፁን ከረር አድርጎ እንዲህ አለ። እንደሱ አትይኝም ታዲያ? ይበለው። እንደ ስራውማ ቢሆን ከቢሮ ብቻ ሳይሆን ከሀገርም መባረር ነበረበት። ይሄ ቀዳዳ የሽንት ቤት አገልግሎት አይሰጡም እያለ ስንት ምግብ ቤቶችን በማዘጋጃ ቤት እንዲታሸጉ አድርጓል መሰለሽ። ይሄ አሰልጥ። በይ አጠገቡ ቁሚና ብርጭቆና ማንኪያውን ወደ ቦርሳው እንዳይከት በአይነ ቁራኛ ተከታታዩ አላት። ሰውን በሰውነቱ መውደድ የሚባል ነገር በባህላችን ግን ትርጉም አለው? ብዙ ጊዜ ለሰዎች ፍቅርና ርህራሄ፣ አክብሮት የምናሳየው ይጠቅሙናል ብለን ካሰብን ነው። ምንም አያመጡም ብለን የምናስባቸውን ሰዎች ማክበር ይቸግረናል። ምንም አይሰጡንም ብለን የምናስባቸውን ሰዎች መውደድ ያቅተናል። እገሌ ሞታሉ የልቤ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ ብላ ያለቀሰችው ሴትዮ እንባ ያፈሰሰችው ለአቶ ገሌ አይደለም፣ ከአቶ ገሌ ሞት ጋር አብሮ ለሚቀረው ጠጅና ጮማ ነው እንጂ። እና አንዳንዴ በግል ጥቅም ስሌት ላይ ያልተመሰረተ የሰውም ሆነ የሀገር ፍቅር ይኖር ይሆን እላለሁ። በባህላችን ሹመት አጥብቀን እንወዳለን። ከአቶ ሐዲስ ዓለማየሁ በቀር ስልጣን በሰፌድ ቀርቦለት ይለፈኝ ያለ በታሪክ አላውቅም። ሹመት ባይደርሰን እንኳን ልጆቻችንን ተሾመ፣ ነጋሲ፣ ሞቱማ እያልን በመሰየም ጥማችንን እናስታግሳለን። በሹም ፊት ሞገስ ለማግኘት እድሜያችንን፣ ክብራችንን፣ አንዳንዴም ሕይወታችንን እንገብራለን። ለተሾመ ሰው ያለንን አክብሮት ወደ አምልኮ የተጠጋ የሆነውን ያህል ለተሻረና ለተሸነፈ ሰው ርህራሄን አናቅም። በታሪካችን አንድ ሹም ከሱልጣን ከወረደ ሕይወቱን ያጣል። ሕይወቱን ባያጣ የሰውነት ክብሩን ያጣል። በምድር ላይ መኖሩን የሚያስጠላ ውርደት ይጠግባል። በሕይወት ተርፈው ስልጣን የለቀቁ አንዳንድ ነገስታት በከተማ ከመኖር በገዳም መንነው መኖር የሚመርጡት ለዚህ ይሆናል። ለምሳሌ እቴጌ ጣይቱ በስልጣን ላይ በነበሩ ጊዜ እቴጌ ጣይቱ፣ እቴጌ ብርሃን እየተባሉ ይሞገሱ ነበር። ከስልጣን ከወረዱ በኋላ አድመኛው ጃንሜዳ ላይ ተሰብስበው እንዳይሸጡ እንዳይለውጡ አድርጎ ዘለፋቸው። እናም እቴጌይቱ ሲያከብራቸው የኖረውን ወንበራቸውን እንጂ ስብዕናቸውን አለመሆኑን ሲባንኑ ከተቀመጥኩበት ከስፍራዬ ቢያጣኝ አንቱ ያለኝ ሁሉ አንቺ ሊለኝ ቃጣኝ ብለው አንጎራጎሩ። እንደዚህ ሲባል ተስፋ አንቁረጥ። ሰውን በሰውነቱ ብቻ የሚገባውን ፍቅርና ክብር የሚሰጡ ሰዎች ቁጥራቸው ይነስ እንጂ በየዘመኑና በየቦታው መኖራቸው ያጽናናል። በድሮ ጊዜ ተድላ ጓሉ የተባለ ጌታ አሉላ ተሰማ የተባለውን የስልጣን ተፎካካሪውን ማርኮ ይዞ መንቆረር ገበያ ላይ 40 ገረፈው። ግርፊያውን ቆሞ እየተመለከተ ከሚዝናናው ገበያተኛ መሃል አንዲት ልበ ብሩህ ባላገር እንዲህ ብላ በግጥም ሐሳቧን ገለጸች። ከጮማው አልበላው ከጠጁም አልጠጣው፣ አላውቀው አያውቀኝ አሉላ ተሰማ ቢቀጣ ጨነቀኝ። ውለታን ሳይቆጥሩ ሳያውቁን ሳናውቃቸው የሚጨነቁልንን ያብዛልን።